ህሊናው መላጣ ነው። ህወሓት መልጦታል፣ ኦህዴድ መልጦታል፣ ኢሳት መልጦታል፣ ግንቦት ሰባት መልጦታል፣ ባልደራስ መልጦታል፣ ሀብታሙ አያሌው መልጦታል። አሁን ብልጽግና እየመለጠው ነው። ዘሪሁን ተሾመ እየበለጠው ነው።
ምን የተለየ ተአምራት ልታመጣ ነው? ክረምቱ እስኪወጣ ነው እየጠበቀ ያለው ሰው። በክረምት አብዮት ልታቀጣጥሉ ነበረ። ስርዓት ይቀየራል። በጣም በጣም ነው የሚያሳፍረው።
በጣም ርካሽ የሆኑ ባሪያዎች አብይ አህመድ ገዝቷል። በተለይ አንዳንዶቹማ ሁሉ ተጠቅሞባቸው የጣላቸው ናቸው። ኦሮሙማ የምትለውን ቃል ለመጀመሪያ ጊዜ ካፍ የወሰማንበት ሰው እኮ ነው።
ሆዳደር ሆዳደር ነው። የምሬን እምቡር እምቡር የሚለው ውጀሊያም ሁላ።
በቃ የረከሰ ስራ ነው የምትሰሩት። የርክስና ተግባር ውስጥ ነው ያላችሁ። ህሊና ሲዘጋ በዚህ ድረስ ነው የሚሆነው። ህሊና ሲዘጋ ገና ጀማሪ ፖለቲከኛ ስለሆንክ ብዙ ነገር አታውቅም። በጣም የሚያሳፍር ሰው ሆኗል።
አንድ ፋኖ ለምናምን ሺ ኦላ እያለ ሲናገር ነበር። ከነ ሕዝቅኤል በላይ ኦሮሞ፣ ከነ ታዬ ደንደአ በላይ ኦሮሞ። አይገርማችሁ? ከዛ ደግሞስ ምን አለ? እነዚህ እኮ የትግራይ ተወላጅ ያለባቸው ፋኖ ፋኖ የሚሉት አለ። ፋኖ እኮ ጦርነት ላይ እንዲቆይ ስለፈለገላቸው።
ደግሞ እዚህ ጨዋ ይመስላል። ደግሞ የብልጽግና ተቃዋሚ ይመስለው ደግሞ act ያደርጋል። ወጣ ገባ የሚባሉ እነሱ ናቸው።
ምንድን ነው እንደዚህ ያንጨረጨራችሁ? አቅላችሁን ያሳታችሁ ምንድን ነው? ለምን እንደዚህ ተንጨረጨራችሁ? ጨርቃቸውን ጥለው መሄድ የቀራቸው እኮ ሰዎች ጥልቅ ድንጋጤና ፍራቻ ውስጥ ለምን ገባችሁ?
ከቤት የማይወጣ፣ ቤት ውስጥ ተዘግቶ የሚውል አንድ ሴታ ሴት፣ እንግሊዝኛ እንኳን በቅጡ መናገር የማይችል እንደደረሰኝ information ይላል።
በቃ ግራ ገባችሁ። የምሬ ነው። እንዲህ ሲበወዝ መገናኘት አልቻሉ። ዩጋንዳ ያለው በዚህ ይቀደዳል፣ ዋሽንግተን ዲሲ ያለው በዚህ ይቀደዳል። በፍጹም ሊግባቡ አልቻሉ። ግራ ገብቷቸዋል።
አስረስ የአማራ cause የለውም። በጣም እኮ የፖለቲካ ድሃ መሆናችሁን የሚያረጋግጠው እኮ መቀመጫ አጥተህ እኮ በረሃ ለበረሃ እኮ ነው የምትሯሯጠው። ተንከራታች ሆነ የለ እንዴ? አንተም ዘመነም።
የሀብታሙ ገረድ የነበረው ሚስቱ የምትደበድበው ሰውዬ እኮ ምን አለ? ያ የሀብታሙ ገረድ።
ውሾቹ ሁሉ ወጥተው ው ው ው እያሉ ነው ያሉት። ለምን? አብይ አህመድ መውደቂያው ስለደረሰ።
የኪራይ አህያ ማለት ከባድ ነው። የኪራይ አህያ ማለት በጣም የሚያሳዝን ነው። በገጠር ቤት ገጠር የምታውቀው ከሆነ ሁሉም ይጭነው፣ ባለቤት የለው። 100 ብር ትሰጠዋለህ፣ ትጭነዋል። 100 ብር ትሰጠዋለህ፣ ትጭነዋል። እና ሌት ተቀን ከዛ ጀርባው መላጣ ነው። ጀርባው መላጣ ነው። ይሄ ህሊናው መላጣ ነው። ህወሓት መልጦታል፣ ብአዴን መልጦታል፣ ኦህዴድ መልጦታል፣ ኢሳት መልጦታል፣ ግንቦት ሰባት መልጦታል፣ ባልደራስ መልጦታል፣ ሀብታሙ አያሌው መልጦታል። አሁን ብልጽግና እየመለጠው ነው። ዘሪሁን ተሾመ እየበለጠው ነው። ሚስቱ ነው የምታሳዝነው። ትግራይ ሰራዊት 250,000 ሰራዊት አለው ብለህ ፕሮፓጋንዳ ሰርተህ በኋላ ይቅርታ ይደረግልኝ ምናምን ብለህ ወደ ትግራይ community እንዴት ብለህ እንደተቀላቀልክ እናውቀዋለን።
በእኛ ተነሳሽነት የምንተኩሳት ጥይት የለችም። ይሄ ንግግር አሳብዶታል ሌላውን። ለምን እንዳሳብደው አላውቅም። ምን አሁን የዚህ ንግግር ነውሩ የቱ ጋር ነው ያለው? እንደ ጨርቃቸውን ጥለው መሄድ የቀራቸው እኮ ሰዎች። ይሄ ግን ያበሳጫቸው ያናደዳቸው ሰዎች አይቻሉ።
የአብይ አህመድ ካድሬዎች፣ የአብይ አህመድ ተላላኪዎች ምን እያሉ ነው ያሉት? ልክ ብልጽግና የሆነ ትልቅ፣ ምክንያቱም አብይ ከወደቀ ጉዳቸው ነው። በተለይ አንዳንዶቹማ ሁሉ ተጠቅሞባቸው የጣላቸው ናቸው። ሁሉ ተጠቅሞባቸው የጣላቸው በጣም ርካሽ የሆኑ ባሪያዎች አብይ አህመድ ገዝቷል። ሁሉ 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 ጋር ተነካክተው ሁሉ ተጠቅሞባቸው ያባረራቸው።
ከነዚህ ውስጥ አንዱ ጀዋር መሐመድ ነው። ጨርቁን ጥሎ ሊያብድ ትንሽ የቀረው ይመስለኛል። በጣም የሚያሳፍር ሰው ሆኗል። እውነት ለመናገር በጣም የሚያሳፍር። ይህ የጻፈው ነው ጀዋር መሐመድ። የኢትዮጵያ ፖለቲካ፣ ኢኮኖሚና የጸጥታ ቀውስ በአሁን ሰዓት የደረሰበት ደረጃ አይደለም በአገር ሽማግሌዎችና ሃይማኖት አባቶች፣ አይደለም አብይና የታጠቁ ኃይሎችን ሊያስታርቅ አብይን ከራሱ ጋር ማስታረቅ አይችልም።
የጋሽ ዋቅጅራ ልጅ ከአንድ ፖለቲካ ፓርቲ ወደ ሌላው ሲዘል ፍንጭ አያሳይም። ይሄ ነገር ለምዶበት መኪና ሲነዳም ፍሬቻ ሳያበራ ነው የሚታጠፈው አሉ። አስር አለቃ ብርሃኑ ጁላ የሚመራው መከላከያ የክብር አባል ያላደረገበት አንዱ ምክንያት ወላዋይ አቋም የለሽ በመሆኑ ነው።
ፋርሴ ቡላ ፋርሴ ቡላ ነው። ሆዳደር ሆዳደር ነው። የምሬን እምቡር እምቡር የሚለው በየዩቲዩቡ ይሄ ፋርሴ ቡላ ፋርሴ ቡላ እንደዚህ እኮ አለ እኮ፣ እንደዚህ እኮ አለ እኮ፣ አስመራ እኮ ሄደ እኮ ይላል። ቀላል ሄዳለሁ እንዴ? ሄዳለሁ። ገና ስንት ስራ ሰራለሁ። ኃላፊነት አለብኝ፣ ኃላፊነት አለብኝ። የትግራይ ፖለቲከኞች አበላሹት፣ እንጠግነዋለን። ቆርጬ እኮ የተነሳው ሰው ነኝ እኮ። ይሄ commitment ውስጥ ልቤ ውስጥ ገብተህ ወይም አእምሮዬ ውስጥ ያለውን ፍላጎቴን ብታውቀው እንደዚህ አትልም። ውጀሊያም ሁላ እንደዛ አይልም። ይሄ ማንም 450,000 በልተዋል እኮ ምናምን በልተዋል እኮ፣ ለምን ትቀንሰዋለህ? 500,000 አድርገው፣ 500,000።
እንዴት የሃይማኖት አባቶችን ሽማግሌዎችን እንዴት እንደሚያበሻቅጥ ማለት ነው። ተንከራታች ማለት ይሄ ነው። ቅናት ያናወዘው ተንከራታች ከራሱ ጋር እየተጣላ እየተደባደበ ያለ ማለት ነው። ይቀጥላል። አብይም ሽማግሌዎቹን መቀሌ ድረስ የሚያንከራትታቸው ከሱ በላይ እኮ ተንከራታች የለም። አሁን የመጨረሻ ተንከራታች እሱ ነው።
ምን ሲሉ ሰማኋቸው? ኢሳያስ አፈወርቂ እኮ የኦሮሞን ሕዝብ ነው ማጥፋት የሚፈልጋሉ። ትናንትና እኮ የኦሮሞን ሕዝብ ኦሮሞማ ብለው ያስፈጁት ያሰደቡት፣ ኦሮሞማ የምትለውን ቃል ለመጀመሪያ ጊዜ ካፍ የወሰማንበት ሰው እኮ ነው ዛሬ ኢሳያስ አፈወርቂ እያለ። ትናንትና በኢሳያስ አፈወርቂ payroll ላይ ተቀምጦ የነበረ ሰው ማለት፣ ትናንትና የኦሮሞ ሕዝብ እንዲጠላ የተናገረ፣ አንድ ፋኖ ለምናምን ሺ ኦላ እያለ ሲናገር የነበረ ወይ ብልጽግና እያለ ሲነግረን የነበረ።
አብይም ሽማግሌዎችን መቀሌ ድረስ የሚያንከራትታቸው ይህን ሀቅ ጠፍቶት አይደለም፣ ክረምቱ እስኪወጣ ጊዜ ለመግዛት ፈልጎ ነው። ከክረምቱ በኋላ ምን ሊሆን ነው? ምን ክረምት በጣም አደገኛ ነው ብሎ ፈራ፣ ሰጋ።
የተለየ ነገር አለ? ክረምት አንድ ወር እኮ ነው የቀረው። ክረምት ምን ዱብዳ ሊመጣ ነው ክረምት?
ጃል ኤርሚያስ እየተፍገመገመ ያለውን አገዛዝ ዕድሜ ለማራዘም ያለ የሌለ አቅሙን ተጠቅሞ እየተንደፋደፈ ነው። አሁን በሱ ቤት በአንድ ድንጋይ ሁለት ወፍ እየገደለ ነው። በአንድ ክላሽ ሁለት ቦታ እያነጣጠረ ነው። ፋኖንና ኦላን በአንድ ቡሩሽ ሊቀባቸው እየሞከረ ነው። ሁለት የተመኘ አንድ ሳያገኝ ሄደ እንደሚባለው ሁሉም ይሳካለት ግን አይመስልም።
በገንዘብ የሚተመን ስራ አይደለም ሰራው። እኔ history ነው መስራት የምፈልገው። በገንዘብ እኔ 6000 ብር ኤምባሲ እየተቀበልኩኝ እንደዛ ልሰራ፣ የኢሳት እንትኖች እየቀራረምኩ ልሰራ፣ ሞት ይሻለኛል፣ ሞት ይሻለኛል። ለዚህ የተፈጠርኩ ሰው አይደለም። በታሪክ አጋጣሚ ለእንደዚህ አይነት ሰው የተፈጠርኩ ሰው አይደለም። እዚህ ሚዲያ ላይ እናስተዋውቅልህ የሚሉ ስንት ሪል ስቴቶች አሉ ኢትዮጵያ ምድር ላይ። አናደርገውም። ስለምን ነው? ምንም አይነት ማስታወቂያ እዚህ ላይ አናደርግ። ህዝብን መስደብ ነው። ተመልካቾችን አክብረን ነው። ማንኛውም አይነት ሪል ስቴት እዚህ ጋር ማስታወቂያ አንፈልግም። ብዙ ጠያቂ ነበር። ማንም አይነት ቢዝነስ እዚህ ላይ run አናደርግም። የ resistance ሚዲያ ነው፣ የትግል ሚዲያ ነው።
ምን የተለየ ተአምራት ልታመጣ ነው? ክረምቱ እስኪወጣ ነው እየጠበቀ ያለው፣ እያታለለ ነው። ክረምቱ እስኪወጣ then what? በክረምት አብዮት ልታቀጣጥሉ ነበረ። አብዮት ይቀጣጠላል ብለህ ነው? ስርዓት ይቀየራል። 3 ወር ጠብቁኝ ብለሃል አሉ። ደግሞ በጣም በጣም ነው የሚያሳፍረው። እውነት ለመናገር እኔ ብዙ ላልናገረው ፈልጌ ነበር። አሁን
የኦሮሞን ህዝብ እጅግ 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 ያዋረደ፣ የዘለፈ፣ ያንቋሸሸ፣ ከኦሮሞ እውነተኛ ከኦሮሞዎች በላይ ኦሮሞ ተቆርቋሪ ሆኖ የአብይ አህመድን መንግስት ለማዳን ዛሬ ደግሞ የኦሮሞ ጉያ ላይ ሊደበቅ ፈልጎ፣ ትናንትና የአማራ ህዝብ ጉያ ላይ ተደብቆ ነበር። ዛሬ የአማራ ህዝብ ጉያ፣ የኦሮሞ ህዝብ፣ ደስ የሚለው ነገር የኦሮሞ ህዝብ እንደዚህ ያለውን አጭበርባሪ ጠንቅቆ ያውቃል። ትናንትና ኦሮሞማ ብሎ እንዳሰደበው የኦሮሞ ህዝብ ጠንቅቆ ያውቃል። ከነ ሕዝቅኤል በላይ ኦሮሞ፣ ከነ ታዬ ደንደአ በላይ ኦሮሞ። አይገርማችሁ?
ግን እንደዚህ አይነት የወረደ የሃይማኖት አባቶችና ሽማግሌዎችም ለዚህ ፋይዳ ቢስ ስልት መጠቀሚያ በመሆን ራሳቸውና ተቋማቸውን ከማርከስ ቢቆጠቡ ጥሩ ነው። የማርከስ ስራ ሁሉ አደረገው። ረክሳችኋል አላቸው።
ከአሁን በፊት አዘውትሮ የሚደጋግመው ቃል አብይ ድሮን ስለታጠቀ አትችሉትም የሚል ነበር። ሰሞኑን እንደሰማነው የጨቅላው ሰራዊት በየቦታው መዝረክረክ ሲጀምር ደግሞ በሽምግልና ይፈታ የሚል ዜማ ማዜም ጀምሯል።
እና እሱ አብይ መጥቶ ሲያቦጫርቀው በዛው መቀጠል አለበት። ገለውሃል እኮ፣ ደፍሮሃል እኮ፣ እንደዚህ አድርጎሃል እኮ፣ ታሪክን እሱ ተው። እኛ ቀለም ቆጥረናል፣ ተምረናል፣ ተሞክሮአለን። አብይም አስተምሮናል። For that matter የብልጽግና ወጣ ገባ የሚባሉ ሚዲያዎች አሉ አይደል? ወጣ ገባ፣ ወጣ ገባ ብልጽግና የሚባሉ ታውቋቸዋላችሁ አይደል? ወጣ ገባ ነው የሚሏቸው። አንዴ ብልጽግና የሚቃወሙ ይመስላሉ። ከዛ በኋላ ደግሞ በማግስቱ ብልጽግና የሚቃወም፣ ለምሳሌ ታየ ደንዳ እየዋሸ ቢሆንስ የሚላል ዩቲዩብ ላይ ተጥዶ ማለት ነው። እየዋሸ ቢሆንስ?
የእስልምና አባቱን ሼህ ማናቸውን የኦርቶዶክሱን እኚህ በቃ የረከሰ ስራ ነው የምትሰሩት። የርክስና ተግባር ውስጥ ነው ያላችሁ። አባቶቹ ከልባቸው ቢሞክሩ እንግዲህ የእግዚአብሔር ሰው ናቸው አይደለ? አቡነ ሳዊሮስ የምድር ኃይል የምድር መሪውን ተማምነው ነው የሄዱት።
ከዛ ደግሞስ ምን አለ? ኦ እነዚህ እኮ የትግራይ ተወላጅ ያለባቸው ፋኖ ፋኖ የሚሉት አለ። ፋኖ እኮ ጦርነት ላይ እንዲቆይ ስለፈለገላቸው። እንደሱ ሰው ሁሉ አጭበርባሪ፣ እንደሱ ሆዳደር፣ እንደሱ ጭንቅላት የሌላቸው ነው ይመስላል። እንደሱ ከማባላትና ከማፋጀት ከማጋደል ውጭ ሌላ ነገር ሰላም የሚባል፣ እውነተኛ የወንድምና ወንድም መዋደድ የሚባል፣ ፍቅር የሚባል ነገር እንዳለ አያውቅም።
ወይ በግልጽ ህሊናቸውን የሸጡ፣ እከሌ ህሊናውን የሸጠ እከሌ እንዲሆነ በልና ተናገር፣ አቡበከርን ጨምሮ ሰማያዊ ግዴታቸውን ሊወጡ ነው የሄዱት። እያልክ ያለው ሰማያዊ ግዴታችሁንም አትወጡ ነው። ህሊና ሲዘጋ በዚህ ድረስ ነው የሚሆነው። ህሊና ሲዘጋ።
አጅሬው ዛሬ ደግሞ ሃይማኖተኛ ሆኗል። በዚህ ስሜት ውስጥ ሆኖ ግን በኋላ ሲጨርስ ፕሮግራሙን በጸሎት እንዝጋው ብሎ ተመልካቾቹን እንዳያስቸግራቸው ፈራለው። የሆን ሆመሽ ነገር ነህ። ህዝብን ጠዋት ማታ እየዘለፍህ አንተም ብሎ ደግሞ ሽማግሌ አክባሪ።
አሁን ታየ በዚህ ሁሉ ዝርዝር አንድ ለጥርጣሬ፣ እንዲሁ ለጥርጣሬ እንኳን የሚያደርስ ነገር የተናገረው ነገር አለ? እንዲሁ ሰው ለመጠራጠር እንኳን የሚያበቃ ስም ማጥፋት ቢሆንስ የሚል ደግሞ እዚህ ጨዋ ይመስላል። ደግሞ የብልጽግና ተቃዋሚ ይመስለው ደግሞ act ያደርጋል። ወጣ ገባ የሚባሉ እነሱ ናቸው። ቀልደኞች አሉ። ኦሮሚያ ያለው መከላከያ ደግሞ 10% ብቻ ነው ኦሮሞ። ኦሮሚያ ያለው 10% ኦሮሞ ነው። ሌላው አማራና ሌላው ብሔር ነው። 90% ሌላ ብሔር ነው። 10% ብቻ ኦሮሚያ ነው። አማራ ክልል ግን 70% ኦሮሞ ነው።
አንድ በጣም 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 አስቀያሚ የሆነ ሰው ያለ ይሄ ትንግርቱ ነው ትንግርቱ የሚባል፣ እጄን ወደ ጆሮዬ ላይ እስካስጠጋ ድረስ በቃ ይሄንንማ መስማት የለብኝም ብዬ ማለት ነው። By the way እኔ በጣም ደስ የሚሉኝ የኢትዮጵያ እስልምና ላይ አባቶቻቸው ላይ ቀልድ የለም። ምልክቶቻችን የሚሉት ላይ ቀልድ የለም። ትንግርቱ አንተ አታውቀውም።
የእነሱን ሁሉ ጩኸት ስትሰሙ እኔ ነግራችኋለሁ ደግሞ ይላል። እንደደረሰኝ information ከቤት የማይወጣ፣ ቤት ውስጥ ተዘግቶ የሚውል አንድ ሴታ ሴት፣ እንደደረሰኝ information እንግሊዝኛ እንኳን በቅጡ መናገር የማይችል፣ የመጽሐፍ cover ን ከጀርባው እያነበበ ይህን መጽሐፍ አነበብኩ የሚል፣ እስኪ ስሙት how he pronounce።
አንባቢ ሰው የሚታወቀው ሲጀምር vocabulary ያውቃል። አንድ ሰው መጽሐፍ አንባቢ እንደሆነ የምታውቁት vocabulary በጣም rich ነው። አንባቢ ሰው በቋንቋ በጣም ጎበዝ ነው። አንባቢ ሰው ጭንቅላቱ ሰፊ ነው። ትልቅ ከፍ ያለ አመለካከት ነው ስለ ብዙ ነገር ያለው።
ገና ጀማሪ ፖለቲከኛ ስለሆንክ ብዙ ነገር አታውቅም። በእነ አቡበከር ላይ ልትቀልድ አትችልም። እንደ ኢትዮጵያ ኦርቶዶክሱ እንዳይመስልህ ይሄ አባትን አሳልፎ የሚሰጥ እንደዛ አይደሉም። ንገሩት፣ መከራን ነው የሚያበሉ። ኢትዮጵያ ኦርቶዶክሱ ላይ እንደምትዘራው የዘር መርዝ የኢትዮጵያ እስልምና ላይ እንደዛ አይነት የዘር መርዝ እንድትረጭ እድል አይሰጡም።
አማራ ክልል የሚዋጋው የኦሮሞ ተወላጅ መንግስታችን የሚል መንግስታችን እየተዋጋ ነው፣ ይሄ ፋኖ ይሄ ሽፍታ መንግስታችን ሊጥልብን ነው ብሎ ወጥሮ እንዲዋጋ ነው የሚያደርጉት። የኛ መንግስት ነውና አዲስ አበባ ያለው በደንብ አድርጎ የልባቸው እዛ መስዋዕትነት እየከፈሉ እንዲዋጉለት ነው የሚፈልገው። አማራ ክልል እየተዋጉ ያሉ የኦሮሞ ተወላጆች ማለት ነው። ኦሮሚያ ደግሞ እንዳይሄዱ ወደ ኦላ ይቀላቀላሉ። ስለዚህ የት ነው የሚያዋጉት? ጎጃም ነው የሚያዋጉት ወይ ወሎ ነው የሚያዋጉት፣ ጎንደር ነው የሚያዋጉት። እዚህ ጋር የሚዋጋው ሌላው ብሔር ነው።
የኢትዮጵያ ኦርቶዶክስ አባቶች ጋር በዛ ደረጃ የዘር ክፍፍል ምናምን መኖሩን ሳይ አዝናለሁ በጣም። ኢትዮጵያ ሙስሊሞች ጋር ግን እንደሱ የለም። መጅሊሱ ጋር እንደሱ አይነት ነገር የሚያስቀድሙት ምን እንደሆነ አውቃለሁ እኔ ጠንቅቄ። ጀዋርም መጥቶ የሽማግሌዎቹን ተላላኪ እንደሆኑ፣ የምድሩ ተላላኪ እንደሆኑ አድርጎ ነው ሲጽፍ ያየሁት።
የማያነብ ሰውስ vocabulary እንኳን አያውቅም። Pronounce እንኳን ማድረግ የማይችል፣ አሜሪካ ሀገር ተቀምጦ መጽሐፍ አንባቢ ነኝ ምሁር ነኝ የሚል፣ አንድን ቃል እንኳን በቅጡ pronounce ማድረግ የማይችል፣ ከቤት ወጥቶ የማያውቅ እንደደረሰኝ information ይላል። ቤቱን situation room አድርጎት እንደ አብይ አህመድ። እና የብልጽግና ካድሬዎች በሙሉ ወጥተው እየነገሩ ነው ያሉት ይህንን ነው። ያ የሚያሳየን ብልጽግና desperate ነው ያለው። በጣም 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 desperate ጭንቅ ላይ ነው ያለው። ውሾቹ ሁሉ ወጥተው ው ው ው እያሉ ነው ያሉት። ለምን? አብይ አህመድ መውደቂያው ስለደረሰ።
በጣም የሚያስቀው ከዚህ በኋላ ድርድር፣ ውይይት፣ ንግግር የሚባል ነገር የለም ብሎ ከጻፈ እኮ አንድ ሳምንት አያልፈውም ይሄ ሰውዬ። ከዚህ በኋላ post አብይ ነው፣ ድህረ አብይ ነው። በጣም እኮ ነው የሚያሳፍረው። ሁለተኛው አስረስ ማረ ዳምጤ ነው እርር ትክን ያለው።
ብልጽግና ቢወድቅ ምን አግብቶት ነው? ጋሻ ቡጀዴ እንዲህ የግንባሩ ስር እስኪወጣጠር ድረስ የሚሟገትለት ብሎ የሚጠይቅ የዋህ አይጠፋም። ነገሩ ወዲህ ነው። ጋሽ ቦትራፊ አሜሪካ እየኖረ ቀለብ የሚሰፍርለት ኦቦ ሽመልስ አብዲሳ ነው። ታዲያ እንዲህ የሚያስቀባጥረው የኦህዴድ ፍቅር ሳይሆን የእንጀራ ገመዱ እንዳይበጠስበት አሳስቦት ነው።
የአማራ ተወላጆቹ አማራ ክልል ከተዋጉ ወደ ፋኖ ይከዳሉ። መሳሪያ ይዘው ይከዳሉ። መረጃ፣ የወታደሮች እንቅስቃሴ ምናምን መረጃ አሳልፈው ይሰጣሉ ለፋኖ። ስለዚህ አይመድቧቸው። ለይስሙላ ግን ትንሽዬ ድጋፍ ሰጪ የሚሆን ምናምን ቦታ አካባቢ የሆነ 6% 7% የአማራ ተወላጆች እዛ ይቀላቅላሉ። እንዳይሸሹ ነው፣ እንዳይሸሹ አማራ ተወላጆች ወደ አማራ ክልል አይመድቡም። የኦሮሞ ተወላጆች ወደ ኦሮሚያ አይመድቡም። Vice versa ነው እንትን የሚያደርጓቸው። አይችሉም፣ ፕሮፓጋንዳ መስራት አይችሉም። ቀላል አይሆንም። ተምሯል፣ ሰው ተምሯል፣ lesson ወስዷል።
እና ኤፍሬም ማዴቦ እኮ ነገረናል። ኤፍሬም ማዴቦ ጭምር ያኮረፍነው መቼ ነው አለ? የፕሪቶሪያ ስምምነት ዕለት ነው አለ። Exactly እውነት ነው። የሻዕቢያ ተላላኪዎች በሙሉ ያኮረፉት የዛኔ ነው። የሰላም መንገድ ያስኮርፋቸዋል። ከዛ አስረስ ይቀጥላል። ከመቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌ ነን ባዮች ጋጋታ የሚለውጠው ነገር የለም።
የአብይ አህመድ ዘመን እያበቃለት ስለሆነ ያላወጣቸው ባትሪያቸው የወጣላቸውን በሙሉ ገጣጥሞ አውጥቷቸዋል አብይ አህመድ። እና ዛሬ all of the sudden እነሱ ለኦሮሞ ውስጥ ተቆርቋሪ፣ ሌላው የኦሮሞ ውስጥ ጠላት። ትናንትና በሻዕቢያ payroll ላይ ተቀምጦ የሻዕቢያን እንጀራ ሲበላ የነበረ ዛሬ ደግሞ ሻዕቢያ ኦሮሞን ህዝብ ሊፈጅ ነው ይለናል። Can you imagine? ትናንትና የኦሮሞን ህዝብ ስንት አስጨፍጭፎ ያላስጨፈጨፈው ህዝብ የለም። የትግራይን ህዝብ አስጨፍጭፏል። የኦሮሞን ህዝብ አስጨፍጭፏል። የአማራን ህዝብ አስጨፍጭፏል። ያላስጨፈጨፈው ህዝብ የለም።
ምን አንተ ስራ ለምን አትሰራ? ምን አገባ ስለ መቀሌ አስረስ? ምንድነው ችግር? በቃ ባህር ዳር አትምጡብኝ አልክ፣ አልመጡብህም። ሲመጡብህ ሽማግሌዎች ገደልክ፣ አሰርክ፣ በንብርክክ አስኬድክ አይደል? አስረስ ስራ እሱ አይደለ?
ብልጽግና የሆነ ነገር ሲፈልግ ምን አይነት ፕሮፓጋንዳ እንደሚፈልግ የጫት ቤቱ የጫት group አለ እኮ፣ ያ group አለ፣ የጫት ቡድን አለ። እሱ ይመጣል፣ በቃ አጀንዳው ይመጣል። አርዕስት ሲሰጡት እንትኑ ራሱ በቃ ግራ ገባቸው። የምሬ ነው። አንዴ የተበላሸው አስኳሉ እንዲህ ሲበወዝ መገናኘት አልቻሉ። ዩጋንዳ ያለው በዚህ ይቀደዳል፣ ዋሽንግተን ዲሲ ያለው በዚህ ይቀደዳል። በፍጹም ሊግባቡ አልቻሉ። እና ዘሪሁን ተሾመ ቶሎ እንዲያግባባቸው እንጠብቀዋለን። እኔ እኮ አንዳንዴ ቀልዳቸው አይጠገብ አይችሉም፣ ፕሮፓጋንዳውን ጭምር አይችሉም። ግራ ገብቷቸዋል።
ያዘዝከውም አንተ አይደል? መምህራን ግደሉ ላይ ያዘዝከው አንተ አይደል? ሽማግሌዎች ሲላኩ በንብርክክ አስኪደህ፣ ገበያ ለገበያ አስኪደህ፣ በጥይት ቀጥቅጠህ ገለህ፣ በቃ አንተ ጋር ሽማግሌ አይደለም የሚካሄደው ማለት ነው። So ምን አገባ ስለ መቀሌ? ምንድን ነው እንደዚህ ያንጨረጨራችሁ፣ አቅላችሁን ያሳታችሁ ምንድን ነው?
ነፍሰ ገዳዮች ስልጣን ላይ በወጡ ቁጥር ወይ ነፍሰ ገዳዮች የሆነ position በያዙ ቁጥር ከነፍሰ ገዳዮች ጎን የሚሰለፍ፣ ከነፍሰ ገዳዮች ጎን ቁጭ ብሎ ሌሎቹን የሚዘልፍ፣ የሚያዋርድ እና ያን የሚያሳየኝ ብልጽግና መውደቂያው ደርሷል። በቃ አየር ላይ ነው ተንሳፎ ያለው አብይ አህመድ።
ሰራዊቱ ሳስቶበታል። ለዚህ ነው እነ ብርሃኑ ጁላ በየቀኑ እየወጡ መዓት ነገር የሚያወሩት። ሰራዊታችን በዓለም የተፈራ፣ በዓለም የተከበረ፣ በዓለም የተወደሰ የሚሉን ጥሩ ዕቃ advertisement አያስፈልገውም። ምንም ወጥተው እነሱ በዛ ደረጃ ሊያወሩለት አያስፈልጉም። ያ የሚያሳያቸው ሰራዊቱ መንምኖበታል።
አስረስም ጀዋርም ወይም በዛ ዙሪያ ላሉ ሰው ተላላኪዎቹ ለምን እንደዚህ ተንጨረጨራችሁ? ለምን ደነገጣችሁ? Actually ቀልባችሁን የሳተ ጥልቅ ድንጋጤና ፍራቻ ውስጥ ለምን ገባችሁ? የእስልምና አባቱ ፕሬዝዳንት እኮ በምርጫ የመጡ አባት ናቸው። ታውቃለህ ይሄ አስረስ?
ጋሽ ቡትቶ ግን ምነው አብይን አትንኩብኝ አለ። ዶሮ ጫጭቷን ካሞራ ለመከላከል እቅፏ ውስጥ እንደምትደብቃቸው ሁሉ አብይን በጉያው መደበቅ አማረውሳ። ከፈለግ ጉያ ውስጥ መደበቅ ብቻ አይደለም፣ ጀርባ ካልተገጠበ ለምን አዝለኸው አትዞርም?
Brainwash ማድረግ ትችላለህ ማለት ነው። ብልጽግና እንደዛ ነው የሚያስበው። በሚዲያ power ም ያምናል። በዚህም በዚህም ያሰማራቸው በየቅርንጫፉ ያሰማራቸው በአፋን ኦሮሞ፣ በትግርኛ፣ በደቡብ ክልል እንኳን ወላይታ እኮ በወላይተኛ እኮ አሉ እኮ የወላይታ ልጆች አሉ፣ የሲዳማ አክቲቪስቶች አሉ እኮ ለብልጽግና ያደሩ ጥቅመኛ ማለት ነው። በየአቅሚቲ ከየብሔሩ አለ። ይሄ ሆዳደሩ አክቲቪስቱ ከሌላ ብሔርም አለ ማለት ነው። አጭበርባሪዎችም ሆዳሞችም አሉ። ውጭ ሀገርም አገር ውስጥም የሚከፈላቸው ቁጭ ብለው በዚች ብቻ የሚተዳደሩ፣ ፌስቡካቸው ብቻ hack እንዳትደረግ፣ follow እንዲጨምርላቸው፣ ብዙ ሰው share እንዳያደርግላቸው ብቻ እዛ ሰዓት በርትተው የሚሰሩ ህይወታቸው በዚህ ነው የሚተዳደሩት።
ህዝበ ሙስሊሙ በመስጊዱ ሄዶ ድምፅ ሰጥቶ የተመረጡ ሰው ናቸው። በጣም እኮ democratic activity ነው ያለው መጅሊሱ ጋር በነገራችን ላይ በድምፅ የመጡ ሰው ናቸው። ሀጂ የህዝበ ሙስሊሙ ወኪል ናቸው። ብንወድም ብንጠላም፣ ቢስማማንም ባይስማማንም፣ ጋጋታም አይደለም።
ኢኮኖሚው ደግሞ እንደምታዩት ነው። ዛሬ አንድ ሰው ሲነግረኝ አንድ እንቁላል 25 ብር ገዛኋል፣ 1 ኪሎ ብርቱካን 200 ብር ገዛኋል። እንግዲህ ተመልከቱት፣ ኢኮኖሚው ራሱ አየር ላይ እየወደቀ ነው ያለው። በቃ free fall ነው እየወደቀ ያለው። ስለዚህ አብይ አህመድ መጨረሻው ላይ ነው ያለው። በዚህ ደረጃ ተቃዋሚዎች ተነስተውበት አያውቁም። ለዚህ ነው እየጠራ አርቲስቱንም ጋዜጠኛውንም አስተማሪውንም ዶክተሩንም በቃ ሲለፈልፍ ነው የሚውል፣ እንደ እብድ ምንም በማያገባው ገብቶ ሲደሰኩር ነው የሚውለው። ያ የሚያሳየው የመጨረሻው ደረጃ ላይ ነው ያለው።
በቃ አንተ ጋር አይመጡም፣ አትምጡ ስላልክ፣ እገላችኋለሁ ስላልክ አስረስ አንተ ጋር አይመጡም ማለት ሌላ ጋር አይሄዱም ማለት አይደለም። በጣም እኮ የፖለቲካ ድሃ መሆናችሁን የሚያረጋግጠው አባቶች እናቶች ሰልፍ አሰልፈህ ጭቃ ላይ በንብርክክ እያስኬድክ።
ኦህዴድ ትንሽ ሲቆነጠጥ ማለቃቀስ ያበዛል። የባልና ሚስት ኩርፊያ ይመስል በሽምግልና አይፈታም ሲሏችሁ አትሰሙም እንዴ? ግን ስለምን ሽማግሌ ስለምን የሃይማኖት አባት ነው የምታወሩት? ሲለቋችሁ ሜዳ ሙሉ፣ ሲይዟችሁ ጭብጥ አትሞሉ።
ያ ሚስቱ የሀብታሙ ገረድ የነበረው ሚስቱ የምትደበድበው ሰውዬ እኮ ምን አለ? ያ የሀብታሙ ገረድ ይሄ እኔ ማለት ነው አስመራ የሄደው ሻዕቢያ ነበር የአለቃ ሞገስን ከብቶች የሰባበራቸው። መኾኒ እኮ ነው። መኾኒ ቤት በኩል ነው ሻዕቢያ የመጣው። ሻዕቢያ የመጣው እኮ በውቅሮ በኩል ነው የመጣው እኮ። ከዛ እኔ 450 ሺህ ዶላር ሻዕቢያ ከፍሎታል ይላል። አንድ ገና ትላለህ፣ ገና character assassination እና እንዲህ ነው የምናደርገው ነው፣ እንዲህ ነው የምናደርገው። ግንቦችን ነው የምንደረማምሰው።
እሱ አልበቃ ብሎ ደግሞ ግንባር ግንባራቸውን በጥይት ያስመታ ጀግና ና፣ የአማራ ጀግና፣ የጎጃም ጀግና አንተ ጋር ምን ሊያደርግ ነው የሚመጣው? ሁለተኛ አንተ ስለ መቀሌ ምን አገባህ? የለህም እኮ መቀመጫ። አንተ እኮ በረሃ ለበረሃ እኮ ነው የምትሯሯጠው። የተንከራተትክ ተንከራታች ሆነ የለ እንዴ? ተንከራታች።
በቃ አልቆበታል። ካርዶቹን ሁሉ ጨርሷል። አሁን ትንሽ ውር ውር የሚሉ ካርዶች ያሉት እንደው እሱን አይዞህ አለህ ለማለት የሚመስሉት የነጌታቸው group ነው አብይን እየደገፈ ያለ። ከዛ በተረፈ መላው የኢትዮጵያ ሕዝብ ስሙን መስማት አይፈልግ፣ መልኩን ማየት አይፈልግ፣ ድምፁን መስማት ነው የማይፈልገው። አብይን እዚህ ጋር ሳመጣ ምናምን ራሱ አታሳይን ነው የሚሉት። ህዝብ እጅግ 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 ጠልቶታል። መጨረሻው ላይ ነው ያለው።
አሁን እናንተ ለአቅመ ሽማግሌ በቃ የለ፣ አሁን አቅመ ሽማግሌ የሚባል እኔ አስረስ ጋር ሽማግሌ ቢላክ ይገርመኛል። አንተም ዘመነም እናንተ ምን ሽማግሌ ምን ተብሎ ይላክል? ምን የላ cause የላችሁ። So መናቅህን መግለጽ ይደብራል።
ይቅርታ አድርጉልኝና ጋሽ ደርምሳቸው ግን ጸጉሩ ብቻ አይደለም እየሸበተ ያለው፣ ፊቱም እየሻገተ ነው። ፖለቲካው ከአቅሙ በላይ የሆነበት ይመስላል። የእንጀራ ነገር ሆኖበት እንጂ የዓመት እረፍት ወስዶ እንደመጫት እናት ወይባ ቢገባ እንዴት ጥሩ ነበር።
በየዩቲዩቡ ተጥዶ እድሜ ልኩ ጥላቻ፣ እድሜ ልኩ ከትግራይ ዞር የማይል አጀንዳ እየተሰጠው የማንም ቅርንጫፍ እየመጣ ከየትም ከየትም እየመጣ እድሜ ልኩ ቢዘዋወር ትግራይና ትግራይ ብቻ። ዛሬም ከትላንት ስህተቱ ሳይማር እንደዚህ አይነት ፕሮፓጋንዳ ውስጥ ገባለሁ። ጭራሽ ደግሞ ከማይገጠም ሰው ጋር character assassination ይገባል። 450 ሺህ ብር በልቷል፣ ሰጥቶታል ሻዕቢያ እና ለፕሮፓጋንዳ እንዲያግዘው ምናምን ይላል። እሱ አይደለም፣ ሁሉም እንደራሱ ይመስለዋል።
ጀዋርም አስረስ ማረም ምንድን ነው ያስፈራቸው? ጥልቅ ፍራቻ ነው የሚያስደነብራቸው ያስደነገጣቸው። በዚህ ልክ ሊጽፉ የወጡት እነሱ 100% ጨለማ እንዲሆን ነው የሚፈልጉት። ሁሉም ጀዋርም አስረስም ማለት ነው። Because የጨለማ መንገደኞች ናቸው እነሱ።
አሁን እነዚህ የኦሮሞ ልሂቃን አውጥተው የነገሩንን ጉዱን፣ ማንነቱን፣ አውሬነቱን፣ ማንነቱን በደንብ አድርገው አሳይተውናል። በደንብ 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 አድርገው ተርከውልናል። ስለዚህ ተባብረን ተጋግዘን በውስጥም በውጭም ያለነው ይህንን የማፊያ leader የሆነ ፈሪና inferior የሆነን ሰው ተረባርበን ማስወገድ አለብን። ይሄ ጥቅም የሌለውን የክህደት ፈላስፋ ይዞት የወጣበት ምክንያት ሰው ስላለቀበት ነው። አብይ አህመድ በቃ አልቆበታል።
ፈረስ ሆነው ሊያገለግሉት የተስማሙት ህወሓት ሊክዳቸው ነው። ማሳረጊያው ይሄ ነው። ተስማምተዋል። አስረስም ጀዋርም። ጀዋር የኦሮሞ cause የለውም። አሁን አስረስ የአማራ cause የለውም። ጀዋር ሞከረ ሞከረ ሞከረ፣ ቄሮ ተነሳ፣ ቄሮ ተቀመጥ፣ ቄሮ ብላ።
እኛ በላባችን የምንኖር፣ ሰርተን ጥረን ህይወታችን የምንመራ ሰዎች ነን። ታሪክ የለን፣ የካድሬነት ታሪክ የለን። ለህወሓት ተላልከን አናቅ፣ ለኢህአዴግ ተላልከን አናቅ። ግን ብሎ ስልጣን አግኝተን የማናቅ፣ 3 በ4፣ 2 በ4 ትንሽ የቤት ተከራይተን ስንኖርና አዲስ አበባ በ300 ብር፣ 400፣ እነዚህ ሶስት ቤት አራት ቤት ስጡት እየተባለ ማንም ካድሬ፣ የህወሓት ካድሬ በሉት የኦህዴድ በሉት ማንም ካድሬ ቀበሌ ቤት ስጡት፣ ክራይ ቤት ስጡት፣ ይሄን ያክል ቡድን መሪ አድርጉት፣ መኪና መድቡለት በሚባልበት ዘመን የምሬን እኮ።
ቄሮ ጠጣ፣ ቄሮ ምናምን ምናምን ሞከረ ሞከረ፣ impossible መሆኑን አወቀ። አይቻልም ብሎ ደመደመ። ለካ ከዚህ በኋላ እኔ ቄሮ ተነሳ፣ ቄሮ ተቀመጥ፣ ቄሮ ብላ፣ ቄሮ ጠጣ ማለት የማልችልበት ደረጃ ደርሻለሁ ብሎ ገመገመ፣ ጨረሰ። የቄሮን አጀንዳ ጨረሰ። ለጀዋር ከዚህ በኋላ የቄሮ ተነስ ተቀመጥ የለም።
አብይ አህመድ ካርዱን ሁሉ አቃጥሏል። መውደቂያው ላይ ደርሷል። በቃ የመውደቂያው ጫፍ ላይ ነው ያለው። ያ በብልሃት የፈጠረው ብልጽግና ውሃ የሌለው ደመና ለሱም በቃ ተንሳፎበታል። ለእኛ ብቻ ሳይሆን ሩቅ ሆኖ ባዶ ሆኖ የሚታየን ለአብይ አህመድ ራሱ ጉምነቱን አውቋል። ብልጽግና ጉም ነው፣ የሚጨበጥ ነገር ውስጡ የሌለው፣ ዝም ብሎ ከላይ ተንሳፎ የሚታይ። አብይ አህመድ ወገቡን ሰብሬዋለሁ፣ ታሪኩን አፍርሼዋለሁ የሚለው ሰሜኑን ነው።
በእጁ የያዘው ቄሮ የለም። ከዛ ሐኪሞች፣ መምህራን፣ ምናምን ወታደሮች ደሞዛችሁ እንዲሆነ እንትናችሁ እንዲሆነ ብሶት አራጋቢ ሆነ። በብሶት ላይ ብሶት፣ በብሶት ላይ ብሶት፣ ሰለቸው ሰው፣ ተቅበዝባዥ ሆነ። ከዛ በኋላ
አንዳንዱ ተፈጥሯዊ ነው፣ መካድ ተፈጥሯዊ ነው። Last minute በቃ ይችማ ህወሓትማ በቃ ጌቾ አሸንፋለችና ከጌቾ ጎን እንቁም። የፖለቲካ ድንክ የተባለው ይሄ ትውልድ ነው የማይገባው። አሁን ጌታቸው ፊቱ ለምልሟል እንደምታዩት፣ ማማ ወተት ፋፋ ዱቄት ምናምን እንትን አድርጎ ያደገ ህፃን ልጅ ነው የሚመስለው።
እውነታው ግን ዛሬ ቶሎሳ ቡና ያመርታል፣ ቶሎሳ ቡና ይሸጣል። ቶሎሳ ስንዴ ያመርታል፣ ቶሎሳ ስንዴ ይሸጣል። ቶሎሳ አካባቢውን ያስተዳድራል፣ በጎ ነገር ይሰራል፣ ህዝብ ያስተዳድራል፣ ጥሩ ስራ ይሰራል በኦሮሚያ ውስጥ።
ሲጀመር አብይ ሊሰብረው የሚችል የሰሜን pride የለም። አብይ ሊያፈርሰው የሚችል የሰሜን እውቀት የለም፣ የሰሜን ጉልበት የለም። 3000 ዘመን ይዞ የኖረ ነው አይደለም። ሚጢጥየው አብይ አህመድ ስንት giant ኦችን challenge አድርጎ ነው ተፈጥሮንም፣ ጦርነትንም፣ በሽታንም፣ ቅኝ ግዛትንም፣ ክፉ አገዛዝንም ሁሉ ተቋቁሞ 3000 ዘመን የዘለቀ ህዝብ ነው። ድሮን አያንበረክከው።
የኦሮሞ ነጻነት ሰራዊት ቢያገኘው ይዘለዝለዋል ጀዋርን፣ ታውቃላችሁ። ጃልማሮ ቀልድ የለም፣ አባሮት ነው ጃልማሮ። ከጃልማሮ ጋር እሳትና ጭድ ናቸው። ከወለጋም አባረውታል የማታውቁ ከሆነ።
ያንን ሁሉ ዘመን sustain ያደረገ ነው። ሚጢጥየው አብይ አህመድ ሊያንበረከው የሚችል አይደለም። ግን ለአብይ አህመድ ego ሰሜንን አንበረከኩ ማለት እንግዲህ የሚነግረን ሰሜኑ ምን ያህል giant እንደሆነ ባይምሮ፣ ሰሜኑን አንበረከኩት ብሎ የሚያስብ ከሆነ ሰሜኑ በአብይ አህመድ አይምሮ ትልቅ ነው። የሰሜኑን ጀግንነት ያውቃል ማለት ነው። የሰሜኑን ጉብዝና ያውቃል ማለት ነው። የሰሜኑን ጥንካሬ፣ የሰሜኑን ታሪክ፣ የሰሜኑን አንበሳነት ያውቃል ማለት ነው።